መስቀል አዳኛችን ነው ትላላችኋል። እሺ ያዳናችሁ ማን ነው? መስቀሉ ነው? የተሰቀለው ጌታ ነው። ይኸው እግዚአብሔር እኮ ተናግሮ ምንም ለውጥ አላመጣንም። በነገራችን ላይ ከ120 ዘመን በኋላ እገላችኋለሁ ብሎ እኛ 120 ዘመን ይገለናል ብለን እንደመዘጋጀት ስንጨፍር ነበር የቆየን። እግዚአብሔር አንዱ በነገራችን ላይ የምንሞትበትን ጊዜ መደበቁ ጥሩነቱ ይሄ ነው። ብናውቀው የምንዘጋጅ እንመስላለን እንጂ እንደኛ አጥፊ የለም። ስለ አልዓዛርና ስለ ቤተሰቡ የተጻፈው ስለ እነሱ አይደለም፣ ለአንተው ነው። ቤትህን የእግዚአብሔር ቤት እንድታረግለት ለሚናፍቀው። እንደዛ ስትመለከቱት ወንጌላት በዋነኝነት አቅጣጫቸው እኛን ወደ ክርስቶስ ስቦ ለማቅረብ ነው። ኖህና ቤተሰቡን አራዊቱን ያዳነው ማን ነው? እግዚአብሔር ነው። መርከቡ ነው? ቶሎ በሉ መልሱ እንጂ። መርከቡ ነው እግዚአብሔር ነው? እግዚአብሔር ነው። ስለዚህ መርከቡ የለም ማለት ነው። አለ። ስለዚህ እሺ ያዳናቸው ማን ነው? አንዱን በሏ። መርከቡ ነው። ያዳናቸው ማን ነው? እግዚአብሔር ነው። መርከቡ ምንም ስራ የለው አለው። ምን አረገ? ከለላቸው አይደል? እንዳይመታቸው። ስለዚህ መከለሉስ ማዳን አይደለም እንዴ? ከውሃው አይደለም። እሺ እንደዛ እስከሆነ አሁን ጸሎት ስትጸልዩ መስቀል አዳኛችን ነው ትላላችኋል። እሺ ያዳናችሁ ማን ነው? መስቀሉ ነው? የተሰቀለው ጌታ ነው። አሃ ስለዚህ እንጨቱ ዋጋ የለውም ማለት ነው። ተው ታዲያ እያስተዋላችሁ መልሱ እንጂ። እንዴ ትዝ አላችሁ ልበ አምላክ ቅዱስ ዳዊት በመዝሙሩ እኮ ምን ብሎ ተናግሮ ነበረ መሰላችሁ? እግሩ በቆመበት ስፍራ ሁሉ ምን እናደርጋለን አለ። እስኪ እግሩ በሉ በቆመበት ስፍራ እንሰግዳለን። የእግዚአብሔር እግር የቱ ጋር ነው ያለው? የቱ ጋር ነው ያለው የእግዚአብሔር እግር? ሰማይ ዙፋኑ ነው፣ ምድርስ የምኑ መረገጫ ነው? እሺ እግሩ የት አለ ታዲያ? አረ በለው እየመለስኩላችሁም እየተጠይቃችሁም ኧረ ተው። ሰማይ ምኑ ነው አልኳችሁ? ዙፋኑ ነው። ምድርም የምኑ መረገጫ ናት? እሺ እግሩ የት ነው ያለው? እንደ እግዚአብሔር ቅዱስ ፈቃድ ባለን ጥቂት ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። እንደምታውቁት ይህ ያለንበት የነሐሴ ወር በተለይ እስከ ሶስተኛው ሱባኤ መጨረሻ ማለትም እስከ ነሐሴ 21 ድረስ ቅድስት ቤተ ክርስቲያናችን አምላክን በድንግልና ጸንሳ በድንግልና ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም በስፋት የምታስተምርበት፣ ውዳሴዋን የምትጸልይበት፣ የምትተረጉምበት፣ ቅዳሴዋን የምትቀድስበት፣ የምትተረጉምበት፣ ሌሊትም ደግሞ በአባቶቻችን በሊቃውንት አማካኝነት በማህሌት እያመሰገነች በሰዓታት ጸሎትም እያደረች የምትሰነብትበት ሳምንት ነው። ምንም እንኳን ጾሙ ነሐሴ 16 በእመቤታችን ዕርገት ፍጻሜውን ያገኘ ቢሆንም ፈቃደኞች የሆኑ የእመቤታችን ፍቅሯ እንዲበዛላቸው ጣዕሟ ባንደበታቸው እንዲያድርላቸው የሚሹ ማንኛውም አይነት ክርስቲያኖች ግን በገዛ በራሳቸው ፈቃድ ከነፍስ አባቶቻቸው ጋር እየተነጋገሩ እስከ ሶስተኛ ሱባኤ ድረስ እስከ ነሐሴ 21 ድረስ ይቆያሉ እና በዚህ ወቅት ቤተ ክርስቲያናችን ስለ እመቤታችን የምታስተምረው። በእርግጥ ይህ ወቅት ስለ እመቤታችን የምናስተምርበት ብቻ አይደለም። ያለንበት ወቅት በሰሙነ ክረምት፣ ማዕከለ ክረምት፣ በተለየ መልኩ ደግሞ እጓለ ቋዓት እየተባለ ወይም የቁራ ልጆች የሚታሰቡበት ወቅት ላይ ነን ያለ ነው። የምን ልጆች አልኳችሁ? እስቲ የቁራ ልጆች በሉ። የቁራ ልጆች ነው በዚህ ወቅት ላይ በደንብ የሚታሰቡት። በተለይ ከነሐሴ 10 ጀምሮ ያለው ወቅት እስከ ነሐሴ 27 ባሉት ወቅታቶች ላይ የአባቶቻችንን የአብርሃምን፣ የይስሐቅን፣ የያዕቆብን እረፍት ማሰብ እስከምንጀምርባት ዕለት ድረስ ያሉትን ወቅታት ሁለት ነገሮችን እናስታውሳለን። የመጀመሪያው እንዳልኳችሁ እጓለ ቋዓት ነው። የቁራ ልጆች ይታወሳሉ። በዚህ ወቅት ቁራ አባቶቻችን እንደሚያስተምሩን ከሆነ ጫጩቷን ስትጥል ወይንም ደግሞ እንቁላሉ ሲፈለፈል ያለ ላባ ወይንም ደግሞ ከሰውነቷ ላይ የምትመለከቱት ያ ጥቁረት ሳይኖርባት ቆዳ ሆና ነው የምትወጣውና ወላጆቿ ሲያዩዋት እነሱን ስለማትመስላቸው በጣም አድርገው ይፈሩና ይሳቀቋትና ጥለዋት ይሄዳሉ። እና ያቺ የቁራ ልጅ ሆና ቁራዋን ስላልመሰለች ግን የተተወችውን ያቺን ጫጩት ግን እግዚአብሔር ባወቀ አፏን እንድትከፍት እያደረገ የተለያዩ ተዋህሲያንን መመገብ የምትችላቸውን ምግቦች በአፏ እያስገባ ሰውነቷ እንዲጸና ያ ከላይዋ ላይ የነበረው ቆዳ የሚመስለው ክፍሏ ወደ ወላጆቿ ቀለም ወደ ጥቁረቱ ወደ ላባው እንዲቀየር አድርጎ የተዋት ቤተሰቦቿ ተመልሰው እስከሚመጡ ድረስ እየጠበቀ የሚያቆያት እግዚአብሔር እንደሆነ በማስታወስ ቤተ ክርስቲያናችን ጫጩቶቻቸውን ጥለው ለበረሩ፣ ልጆቻቸውን ረስተው ለተሰደዱ፣ ሊያበሏቸው የማይችሏቸውን ሕፃናትን ጭምር እየመገበ እያበላ እያጠጣ እንደሚያቆያቸው በማሰብ በዚህ ወቅት ላይ በቁራ ልጆች መስላ እኛንም እግዚአብሔር እንደማይረሳን እሱን ባንመስልም ማለት ምንም እንኳን በአርአያውና በምሳሌው ብንፈጠርም ምሳሌ የተባለውን ቅድስናውን አርአያው የተባለውን ደሞልኮ የተባለውን ንጽህናውን ገንዘብ ሳናረግ ብንመላለስም እሱ ግን ቸር ነውና እንደሚያበላን እንደሚያጠጣን በመግቦቱ ጠብቆ እሱን እስከምንመስል ድረስ እንደሚደክምብን በቁራ ልጆች ታስተምራለች። ሁለተኛው ደግሞ ይህ ወቅት የሚታሰብበት ደሴያት ይባላል። እስኪ ደሴያት በሉ። መቼም ደሴያት ታውቃላችሁ። ደሴያት ማለት በውሃ የተከበበ ቦታ ማለት ነው። በውሃ የተከበበ ቦታዎችም በዚህ ወቅት ይታሰባሉ። በውሃ የተከበበ ቦታ ላይ የሚኖር ሰው ያለው ብቸኛ ተስፋው የቆመበት መሬት እንደሆነ ሁሉ በዚህ ወቅትም የቆማችሁባት መሬት ሳይሆን ተስፋችሁ ያችን የቆማችሁባትንም መሬት አጽንቶ የተሸከማት በእጆቹ በመዳፉ መካከል ላይ የቆማችሁበት የእግዚአብሔር እጅ እንደሆነ እንድታስታውሱ ብላ ቤተክርስቲያን ታስባለች። እነዚህን ሁለቱን ወቅታቶች እንዳሉ ግን በተለይ እንዳልኳችሁ በዋነኝነት ቤተክርስቲያን በዚህ ወቅት የምታስተምረው ስለ እመቤታችን ስለ ንጽሕት ድንግል ማርያም ስለሆነ ዛሬም በሚኖረን ቆይታ ቤተክርስቲያናችን ለምን ስለ ድንግል ማርያም እንደምታስተምር ነው የምንማረው። የትምህርታችንም ርዕስ የሚሆነው አሁን ያልኳችሁ ነው። ለምን ቤተክርስቲያን ስለ እመቤታችን ታስተምራለች ይሆናል። እስኪ ለምን በሉ። ቤተክርስቲያን ስለ እመቤታችን ታስተምራለች። ይህንን ነው በዋነኝነት ርዕስ አድርገን የምንማረው። አምላካችን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ይህንን በዋነኝነት ያነሳንበት ርዕስ እንዳልኳችሁ ወቅቱ የእመቤታችን ጾም የሚታሰብበት ከዛም አልፎ ደግሞ ጾሙን በፈቃዳቸው ገፍተው እስከ 21ኛው ቀን የሚቆዩም ጭምር ስላሉ የምናወራበት ርዕሰ ጉዳይ አይደለም። ለአንዳንዶች ስለ እመቤታችን በቤተ ክርስቲያናችን ውስጥ የሚሰበክ ስብከት የምንማረው ትምህርት በተወሰነ ጊዜና በተወሰነ ወቅት ብቻ የተያዘ ነው እንጂ በሁሉም ወቅት ስለዚህ ርዕሰ ጉዳይ ልናወራ ልንናገር ያልተፈቀደልን የሚመስላቸው ሰዎች አሉ። ምን ማለት ነው? የጌታን መወለድ ከልደት ውጪ፣ የጌታን ከሙታን መካከል መነሳት ከትንሣኤ ውጪ፣ የጌታችንን እርገት ካረገባት ከዛች ከዕለተ እርገት ውጪ ቤተ ክርስቲያን ስለ ክርስቶስ እርገት፣ ትንሣኤና ልደት ሌሎች ወቅታቶችን እየሰበከች አታስተምርም ተብላ አትነገርምም አትታዘዝምም ጭምር። ምክንያቱም አምላካችን ሰው ሆኖ በዚች ምድር ላይ ያደረጋቸው እያንዳንዱ ነገሮች በሙሉ ባረገባቸው ጊዜያትና ወቅታቶች ብቻ ክርስቲያኖች የሚያስታውሷቸው ሳይሆኑ በየዕለት ኑሯቸው በሙሉ እንዳይረሷቸውም ጭምር የሚታዘዙ ትእዛዛቶች ናቸው። በማወቅም ይሁን ባለማወቅ ክርስቲያኖች የምናረጋቸው ነገሮች ስለነዚህ ነገር የምንሰጣቸው ምስክርነቶች እንደሆኑ አናውቃቸው ይሆናል እንጂ ስለ ጌታችን ስለ ኢየሱስ ክርስቶስ መሞት ስለ ስቅለት ብቻ እየጠበቅን የምናወራው ጉዳይ አይደለም። ስለሱ ከሙታን መካከል መነሳትም ትንሣኤን እየጠበቅንም ጭምር የምናስተምረው ትምህርት አይደለም። ይህም በምን እናውቃለን ብትባሉ እያንዳንዱ ሰው ወደ ቅጽረ ቤተ ክርስቲያን ሲገባ ወይም ወደ ቤተ መቅደስ ገብቶ ለስርዓት አምልኮ፣ ለጸሎት፣ ለትምህርት ሲሰበሰብ ወደ ቤተ ክርስቲያን ደጅ ሲገባ በመሬት እየወደቀ የግዝት በዓላት ሆነው ካልከለከሉት በቀር 3 ጊዜ መሬቱን በግንባሩ እያስነካ እንዲሰግድ ይታዘዛል። የመጀመሪያው ከመሬት ወድቀን የምናደርገው ስግደት የሚወክለው እግዚአብሔር ወድቀን ግንባራችን እንደነካው አፈር፣ አፈር ሆነን ሳለን፣ ትቢያ ሆነን ሳለን፣ ሕይወት ሳይኖረን የነበርንበት ዘመን እንዳለ ሁሉ ከአፈር አንስቶን ሰው እንዳደረገን፣ ሕያዊት ነፍስን ጨምሮልን እግዚአብሔር እንድንናገርና እንድንኖር ስላደረገን ብለን የመጀመሪያውን ስግደት ስለኛ አፈጣጠር ወክለን እናስተምርበታለን። ሁለተኛ ሰግደን ስንነሳ እግዚአብሔር ቢፈጥረንም ካለመኖር ወደ መኖር አምጥቶ ሕይወት ሰጥቶ ቢያኖረንም እኛ ግን በኃጢአት በነውር በክፋት ወድቀን ተሰብረን ለመሞታችን ማጠየቂያ ነው። ሁለተኛውን ሰግደን በሶስተኛው ወድቀን ስንነሳ ግን እኛ ምንም እንኳን ብንወድቅ፣ እኛ ምንም እንኳን ብንሰበር፣ እኛ ምንም እንኳን ኃጢአት ሰርተን ብንለይ፣ ኃጢአት ሰርተን መለየታችንን አይቶ እግዚአብሔር እንዳልተወንና እኛ ዝቅ ያልነውን እሱ ዝቅ ብሎ፣ እኛ የሞትነውን እሱ ሞቶ፣ በእኛ ሞት ፋንታ የእሱን ሕይወት ለእኛ ሰጥቶ እንዳዳነን ስለ ሞቱና ስለ ትንሣኤው በእያንዳንዱ በየዕለቱ በምንሰግደው ስግደት ምስክርነት እንሰጣለን። ምን ልላችሁ ፈልጌ ነው? መቼም አንድ ሰው ቤተ መቅደስ ሲገባ ሶስት ጊዜ የሚሰግደው ስቅለት ሲሆን ወይ ትንሣኤ ሲሆን ወይ የሆነ አጋጣሚ ሲመጣበት ሳይሆን ግዴታ ሁሌም የሚያደርገው ነገር ነው። በዚህ ግዴታ በሚያደርገው በየዘወትር ስግደቱና በየዘወትር ወደ መሬት በሚያደርገው መንበርከክ ውስጥ ግን ከሚያቀርበው የአምልኮ ስግደት ባለፈ እግዚአብሔር እርሱን ለማድረግ ሲል፣ እርሱን ለማትረፍም ጭምር ሲል የከፈለውንም ዋጋም ጭምር እንዲያስታውስ ቤተ ክርስቲያን በር ወይም ትምህርት አልያም ስርዓት አዘጋጅታለታለች። ስለዚህ ክርስቲያኖች የአምላክን ሰው የመሆን ስራውን በዓላቱን ጠብቀን እንደማናስታውሰው በየዕለቱ እንደምናስበው ሁሉ የአምላክን ሞቱንና ትንሣኤውን ግዴታ ስቅለትና ትንሣኤ እስኪመጣ ድረስ ሳንጠብቅ ዘወትር በቅዳሴያችን ሞቱን እንናገራለን፣ ትንሣኤውንም ዳግመኛ መምጣቱንም እንመሰክራለን ብለን እንደምንናገረው ሁሉ ስለ እመቤታችን ስለ ድንግል ማርያምም ቤተ ክርስቲያን ለማስተማር ፍልሰታን የምትጠብቅ ወይ የጽጌ ጾም የተባለውን የፈቃድን ጾም ከመስከረም 26 ጀምሮ ያለውን የምንጠብቅ አይደለም። ስለ እመቤታችን ዘወትር ቤተ ክርስቲያን ታስተምራለች። በተለየና በታወቀ መልኩ ግን በዚህ በወርሃ ነሐሴ ግን ስለሷ ፍልሰት፣ ስለሷ እረፍት፣ ስለሷ እርገት የሚወራበት ስለሆነ የሊቃውንት መጽሐፍት እየተገለጡ ስለሷ አባቶቻችን ቀድመው ምን ብለው እንዳስተማሩ፣ እሷም ደግሞ በምን አይነት መልኩ ለዚች ምድር ጸጋና ስጦታ አድርጎ እግዚአብሔር እንደሰጣት ቤተ ክርስቲያን ታስተምራለች። ይሄን ርዕሰ ጉዳይ ግን ከኛ ከቤተ ክርስቲያናችን ውስጥ ተቀምጦ ከሚማረው ሰው ጀምሮ፣ እየሰማችሁኝ ነው፣ ውጭ እስካለው ሰው ግን ጠንቅቆ የማያውቀው ርዕሰ ጉዳይ ነው። ለምን መሰላችሁ? አንዳንዶቻችን ስለ እመቤታችን ቤተ ክርስቲያን ስታስተምር የሚመስለን እግረ መንገዳችንን ስለ ጌታ ስናወራ ስናስተምር ልንዘለው የማንችለው ርዕሰ ጉዳይ ስለሆነ ሳንወድ በግዳችን የምናወራው ትምህርት የሚመስለው ሰው አለ። አሁን ለምሳሌ ወደዚች ቅጽረ ቤተ ክርስቲያን በገባችሁባቸው የአማራጭ በሮች ሁሉ ስትገቡ ወደዳችሁም ጠላችሁም የገባችሁት በምን አልፋችሁ ነው? በበሩ ነው። ስለዚህ ቤተ ክርስቲያን እንዴት እንደገባችሁ ለሚጠይቃችሁ ሰው በሙሉ ወሬያችሁን የምትጀምሩት በምኑ በኩል ገባው ከማለት ነው፣ ከበሩ ነው። አንዳንድ ሰው ስለ ክርስቶስ ለማስተማር ሲል ግዴታ በቃ ማንሳት ሳይፈልግ መናገር ሳይፈልግ ግን መቼም በር አድርጎ የገባባት እሷን ስለሆነ ወደዚች ምድር ያለ ውዴታው በግዴታ ሆኖበት የሚያወራ አለ። እኛ ስሙ ክርስቲያኖች፣ ስለ እመቤታችን ለማስተማር ቤተ ክርስቲያን ስትቆም ግዴታ ሆኖባት አይደለም የምታወራው፣ ወዳ ደስ ተሰኝታ መናገር ስላለባትም ጭምር አምና እናውቃ ነው። እየሰማችሁ ነው። እሱን አንደኛ ማወቅ አለብን። ሁለተኛው አንዳንዶች ደግሞ ስለ እመቤታችን ቤተ ክርስቲያናችን ስታስተምርም ሆነ ቤተ ክርስቲያናችን ስለ እሷ ስትናገርም ክብሯ፣ ገናንነቷ ያላትንም ነገርም ጭምር አጉልታ ማስተማሯ የወለደችውን የልጇን ክብር የሚሸፍነው የሚከልለውም ጭምር የሚመስለው አለ። ለዛ ነው አንዳንዶቻችን ራሱ ውስጥ ያለን ሰዎች የምላችሁ በስም ክርስቲያን ተብለን በ40 በ80 ቀንም ጭምር ሀብተ ወልድና ስመ ክርስትናንም ገንዘብ አድርገን ራሱ ስለ ሰማዕታት፣ ስለ ደናግላን፣ ስለ መነኮሳት በቅድስናቸው እግዚአብሔርን ስለመሰሉት ሲነገር ስለ እግዚአብሔር የማይወራ ይመስለናል።
የእመቤታችን ክብር ከፍ ያለው ስለ እመቤታችንም ተደጋጋሚ ቤተ ክርስቲያን የምታስተምረው ክርስቲያኖች ስሙ። ቅዱስ ጳውሎስ ለቆሮንቶስ ምዕመናን አስተምሮትና ጽፎት ባለው መልእክቱ ላይ ሁላችሁም የምታውቁትን ጥቅስ ሲያስተምርና ሲናገር ታውቁታላችሁ። እኔ ክርስቶስን እንደምመስል እናንተም ማንን ምሰሉ የሚለው፣ እኔን ምሰሉ የሚለው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ይህን መልእክት ሲያስተላልፍ እንዲመስሉት እያዘዛቸው ያለው እሱ የመሰለውን ክርስቶስን ሳይሆን አስቀድሞ መጀመሪያ ማንን ነው? ራሱ ጳውሎስን። መጀመሪያ ጳውሎስን መምሰል ይቀድማል ክርስቶስን ከመምሰል አስቀድሞ። ምክንያቱም እነሱ ጳውሎስን የማይመስሉት ሰዎች ክርስቶስን ለመምሰል የራቁ ሰዎች ስለሆኑ፣ ስለዚህ አስቀድማችሁ መጀመሪያ ክርስቶስን መምሰል የምትሹ ከሆነ፣ የምትፈልጉ ከሆነ እኔን ምሰሉ አለ። ጳውሎስ ራሱ ክርስቶስን ለሚመስሉት ሰዎች አስቀድማችሁ እኔን ምሰሉኝ ብሎ የተናገረው ምን አይነት ሕይወት ቢኖረው ነው? አስቀድሞ አሳዳጅ እንደነበረው ሁላችሁም ታውቃላችሁ። ምንም እንኳን ለኦሪት ካለው ቀናኢነት የተነሳ ልክ ክርስቶስ አምላካችን በወንጌል ሲያስተምር እንደነበረው አንዳንዶች እኔን ያገለገሉ እኔን የጠቀሙ እየመሰላቸው፣ አንዳንዶች እኔን የረዱ እኔን በአገልግሎት የደገፉ እየመሰላቸው እናንተን ያሰቃዩአቸዋል፣ ያንገላቷቸዋል ብሎ በወንጌል እንደተናገረው ጳውሎስም ክርስቶስን ይከተሉት ለነበሩት ሰዎች በሙሉ ያሳየው የነበረው ጥላቻ ለሰው ካለው ጥላቻ የመነጨ ሳይሆን ለእግዚአብሔር ያለውን ፍቅር ለመግለጥ ካለው ጉጉትና እምቅ የሆነ ፍቅር የተነሳ ነበር። እንዲህም በሉት እንደዛ በሉት ግን ክፋት ክፋት ነው፣ ጽድቅም ጽድቅ ነው። ጥሩ የሆነ ማሳደድ የለም፣ ጥሩ የሆነ መግደል የለም፣ ጥሩ የሆነ ስርቆት የለም፣ ጥሩ የሆነ ውሸት የለም። ውሸት ውሸት ነው፣ ስርቆት ስርቆት ነው፣ ጥላቻም ጥላቻ ነው። ጳውሎስ ስለ ትላንትና ታሪኩ ሳይሳቀቅ የሚያወራው፣ ጳውሎስ ስለ ትላንትና ታሪኩ ሲናገር እንዲህ ነበርኩኝ ብሎ የሚያወራው የሆነ ነገር አለው። የትላንትና የአሳዳጅነት፣ የትላንትና የነፍሰ ገዳይነት፣ የትላንትና ብዙ ሐዋርያትና ሰማዕታት ሲሞቱ ምስክር ሆኖ የቆመው ጳውሎስ የትላንትና ታሪኩን በንስሐ አጥቦ ለቆሮንቶስ ምዕመናን ቆሞ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉኝ ብሎ ደፍሮ ከተናገረ፣ ይሄንን ማለቱም ደግሞ ጳውሎስ የክርስቶስን ክብር እየሸፈነ አይደለም ተብሎ የሚሰበክለት ከሆነ የትላንትና የኃጢአት ታሪክ የሌለባት፣ የትላንትና ነውር ፈጸመች ተብሎ ሊነገርላት እንኳን አንደበት ይቅርና ሕሊና ሊያስበው የማይችል የእሷ ቅድስናና ንጽሕናን ተመልክቶ አንድ ሰው እንዴት ነው እርሷን አይቶ እርሷን አክብሮ እርሷን ከፍ አድርጎ እርሷን የሚገባትን ቤተ ክርስቲያን ውስጥ የተሰጣትን ቦታ ገልጦ እግዚአብሔርን ሸፈነ ተብሎ ሊነገርለት የሚችል? በእርግጠኝነት እመቤታችን በጳውሎስ ዘመን ላይ ኖራ ለቆሮንቶስ ክርስቲያኖች በሚያስተምርበት ወቅት ላይ ተገኝቶ ቢሆን ኖሮ ራሱ ጳውሎስ እንኳን እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አይልም። እሷ እያለች ቢሆን ኖሮ እኔ ክርስቶስን እንደምመስል የሚለውን አረፍተ ነገር እሷ ክርስቶስን እንደምትመስለው እናንተም እሷን ምሰሏት ብሎ ነበር የሚናገረው። ለዛ ነው ክርስቲያኖች ስለ እመቤታችን የምንማርበትን ቤተ ክርስቲያንም የምታስተምርበትን ምክንያት ጠንቅቀን ማወቅ አለብን። የመጀመሪያው ለምን ቤተ ክርስቲያን ስለ እመቤታችን ታስተምራለች፣ ለምንስ ስለ እሷ አብዝታ ትናገራለች የሚባል ከሆነ የመጀመሪያው ምክንያት እመቤታችን ቤተ ክርስቲያናችን ውስጥ የምትሰበከውና ስለ እሷም የምናስተምረው ወንጌል ስለሆነች ነው። እስኪ ወንጌል ስለሆነች በሉ። አሁን በሉ እምላችሁም በደንብ በሉ። ማስታወሻ ስለማንይዝ አብዛኞቻችን ቢያንስ ስንለው ውስጣችን እንዲቀር እስኪ ወንጌል ስለሆነች በሉ። ጥሩ። ወንጌል የቃሉ አቻ ትርጉም ወይም መዝገበ ቃላታዊ ፍቺው የምስራች ደስታ ተብሎ ነው የሚተረጎመው። ወንጌል ማለት የምስራች ደስታ ማለት ነው። ወንጌል በሚለው ቃል ውስጥ ደግሞ የሚወከሉት ወይም ወንጌል ተብሎ ሲጠራ ክርስቲያን ሁሉ ትዝ ሊለው የሚያስፈልጉት ነገሮች ደግሞ ሶስት ናቸው። የመጀመሪያው ወንጌል በሚባለው መጠሪያ ክርስቲያኖች የሚያውቁት የሐዲስ ኪዳን የመጀመሪያዎቹን አራት መጽሐፍትን ነው። የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ምን ወንጌል። እነዚህ መጻሕፍት ወንጌል እየተባሉ ይጠራሉ። ምን ወንጌል አስባላቸው? እነዚህን መጽሐፍት ምን ወንጌል አስባላቸው? ለምን ወንጌል ተባሉ? ለምን የምስራች ተብለው ተጠሩ ቢባል እነዚህ አራት መጽሐፍት በዋነኝነት የሚያወሩት የሚያስተምሩት ስለ አምላክ ሰው መሆን ነው። ለዚህች ምድር ከተሰበከላት ትልቅ ዜና፣ ለዚህች ምድር ከተነገረላት አዲስ ነገር እስካሁን ወደፊትም ጭምር ሊመጣ የማይችል አንድ የተደረገ ነገር ቢኖር የአምላክ ሰው የመሆን ነው። ከዚህ በላይ ትልቅ ተአምር ለዚች ምድር ሊደረግላት አይችልም፣ ተደርጎላታልም ጭምር። ትልቅ ተአምር ነው። የአምላክ ሰው የመሆን ዜና ትልቅ ተአምር ነው። ትልቅ የምስራች ነው። ትልቅ ዜና ነው። እነዚህ አራት መጽሐፍት ስለ አምላክ ሰው መሆን ነው የሚያወሩት። በዚች በኖረባት በ33 ዓመት ቆይታ ውስጥ በመሬት ላይ በተለየ መልኩ እንዴት እንዳስተማረ፣ የቃሉን ትምህርት፣ የእጆቹን ተአምራት፣ ያረጋቸውን ነገሮች በሙሉ ተጽፈው ይገኛሉ አራቱ ወንጌላት ውስጥ። ስለዚህ መጀመሪያ ወንጌል የሚባለው እነዚህ አራት መጽሐፍት እንደሆነ እንዳትረሱ። እነዚህ አራት መጽሐፍት ውስጥ ወንጌላውያን ስለ ክርስቶስ የሚችሉትን ያክል ጽፈዋል። ሁሉንም አልጻፉም። የሚችሉትን ያክል ጻፉ የተባሉትን ግን ጽፈዋል። አንዳንድ ሞኝ የሆነ የዋህ የሆነ ሰው ግን አለ። ወንጌል ላይ ሁሉም ተጽፎ ያለቀለት ይመስልና ምንም ነገር ወንጌል ላይ ቢፈልግ የማያጣም ይመስለው። ወንጌላት እንኳን ሁሉን ነገር ስለ ክርስቶስ ጽፈው ሊያስቀምጡ ይቅርና እሱ ስላረጋቸው ተአምራት ራሱ ሙሉ በሙሉ ጽፈው አልጨረሱም። ይሄም በምን እናውቃለን ብትሉ ራሳቸው ወንጌላውያኑ እንደዛ ብለው ስለተናገሩ። ቅዱስ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ፣ በዮሐንስ ወንጌል ምዕራፍ 21 ላይ ሁለት ተመሳሳይ የሆኑ ሐሳቦችን ተናግሯል። እንደሱ ምንድናቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው ብዙ ምልክቶች እንዳሉ፣ ሁሉን በእያንዳንዱ ቢጻፉ ግን ለተጻፉት መጽሐፍት ራሱ ዓለም እንደማይበቃቸው መስክሮ ተናግሯል። እስኪ ምልክት በሉ። ምልክት ማለት በግዕዝ ተአምር ማለት ነው። ጌታ በመሬት ላይ ያደረገው ተአምር ብዙ ነው። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ራሱ ዓለም አይበቃቸውም ብሎ ተናገረ ማለት ዮሐንስ ተጽፎ የምታነቡት ተአምር ራሱ ፈጽሟቸዋል ተብሎ የተነገሩት ሁሉም አይደለም። ሁሉም ቢጻፍማ ለተጻፈው መጽሐፍት ራሱ ዓለም መሸከም አይችልም አለ። ራሱ ቅዱስ ዮሐንስ ደግሞ ምን አለ? ምንም እንኳን ሁሉም ተአምር ተጽፎ ተመዝግቦ ሊገኝ የማይችል ቢሆንም የተጻፈው ግን እርሱ ክርስቶስ ኢየሱስ እንደሆነ በስሙ ታምኑ ዘንድ ጽፈንላችኋል አለ። ስለዚህ ሁለት ነገር ልብ ብላችሁ ያዙልኝ። አንደኛ ሁሉም አልተጻፈም፣ ሁለተኛ የተጻፈው ግን ለማመን በቂ እንደሆነ ነው። እኒህን ሁለት ነገሮች ወንጌል ራሱ ስለ ራሱ ሲመሰክር እናገኘዋለን። ስለዚህ ወንጌላቱ ሁሉም ነገር የተጻፈበት አይደለም። አስፈላጊ ናቸው ተብለው የተማመነባቸው ነገሮች፣ ያስፈልጋሉ ተብለው መቀመጥ ያለባቸው ነገሮች ግን ተጽፈው ተመዝግበው አግኝተናቸዋል። ይሄ ወንጌል ብለን የምንጠራው አራቱ መጽሐፍት የሐዲስ ኪዳን የመጀመሪያ መጽሐፍት ናቸው። ሌላው ስለ ወንጌል ማወቅ ያለባችሁ ነገር ወይም ማወቅ ያለብን ደግሞ ምንድን ነው? ወንጌላውያን ጸሐፊያኖቹ የተለያዩ ይሁኑ እንጂ የሚያወሩት ርዕሰ ጉዳያቸው ግን አንድ ነው። ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ስለ አንድ ስለ አምላክ ሰው መሆንና ይህ ሰው የሆነው አምላክ ደግሞ እኛን እንዴት እንዳዳነን ነው ዋነኛ ጉዳያቸው። ሌላው ውስጥ ለውስጥ የተጻፉት ታሪኮች እንደ አስፈላጊነታቸው የተጻፉት ለእኛ ማስተማሪያና ተግሳጽ እንዲሆኑ ነው። ዋና ጉዳያቸው ግን ስለ አምላክ ሰው መሆን ነው። ወንጌል የሚባለው መጀመሪያ አራቱ መጽሐፍ ነው። ሁለተኛው ወንጌል እየተባለ የሚጠራው ደግሞ ጌታችን ኢየሱስ ክርስቶስ ነው። ማን አልኳችሁ? ጥሩ። ከቤተ ክርስቲያን ውጪ ያለ ሰው እንዲህ ሲል ሰምታችሁ ታውቃላችሁ? ቤተ ክርስቲያን እኮ ወንጌል አትሰብክም ሲል ሰምታችሁ ታውቃላችሁ? ወይ ሲባል ሰምታችሁ አታውቁ? አታውቁም? እንዴት ያለ ሰፈር ነው ደግሞ! በጣም የሚታወቅ በየዕለት ተዕለቱ በሚባል ደረጃ የቤተ ክርስቲያን የሚቀርባት ቋሚ ክስ ቢኖር ቤተ ክርስቲያን ምን አትሰብክም። መቼም ወንጌል ሲባል መጽሐፉ እንዳልሆነ ግልጽ ነው። መጽሐፉን ከየት አምጥተውት ራሱ እሷን ይከሷታል። ወንጌል አትሰብክም ስትባል ወንጌል ተብሎ የተጠራው ማን ነው? ክርስቶስ ነው። ግን ወንጌልን ክርስቶስ አድርገው እነሱ ለክስ ስላቀረቡት አይደለም ወንጌል ክርስቶስ የሆነው። በነገራችን ላይ ወንጌልን ክርስቶስ እንደሆነ የነገረን መጀመሪያ ራሱ ገብርኤል ነው።
ገብርኤል ነው። ለመጀመሪያ ጊዜ ወንጌልን ለመስበክ ሲመጣ የሰማነው እሱን ነው። ወንጌል ብሎ ክርስቶስን ሲጠራውም ለመጀመሪያ ጊዜ የሰማነው እሱን ነው። ስሙንም ኢየሱስ ትየዋለሽ ብሎ ከመናገሩ በፊት አስቀድሞ ለእመቤታችን ብስራትን ሊያበስራት የመጣው ያ መልአክ እመቤታችን ወልዳ በነበረበት በቤተልሔም አውራጃዎች ላይ ትዝ የሚላችሁ ከሆነ በዙሪያው ላይ እየጠበቁ የነበሩ እረኞች እንደነበሩ መጽሐፋችን ይናገራል። እና ለነዚህ እረኞች የእግዚአብሔር መልአክም ተገልጦላቸው ምንድን ያላቸው? እነሆ የምስራች ልነግራችሁ መጣው አለ። እስኪ እነሆ በሉ። ምን ልነግራችሁ መጣው? የምስራች ማለት ምን ማለት ነው? ይሄ ከረሳችሁት ማለት በጣም ከንቱ ነው እስካሁን የመጣ ነው ጉዞ ማለት ነው። የምስራች ማለት ምን ማለት ነው? ወንጌል ማለት እኮ ነው። ዙሪያው ላይ ለነበሩት እረኞች እነሆ የምስራች ልነግራችሁ መጥቻለሁ አለ። ምስራች ማለት ምን ማለት ነው? ወንጌል። መች ተጻፈ ወንጌል? የት የተጻፈ ወንጌል አለ? ገና ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ መች ተመረጡ? መች መንፈስ ቅዱስ ወረደላቸው? መች ብዕራቸውን አንስተው ስለ አምላክ ሰው መሆን መጻፍና ማስተማር ጀመሩ? አልተጀመረም። እነሆ የምስራች ግን ልነግራችሁ መጣሁ አለ ገብርኤል። አላቆመም ደግሞ። ዛሬ በዳዊት ሀገር መድህን እርሱ ኢየሱስ ክርስቶስ ምን ተደርጎላችኋል አለ? ተወልዶላችኋል አለ። ምስራች እያለ የተናገረው ወንጌል ነው ብሎ የሰበከው የማንን መወለድ ነው? የክርስቶስን መወለድ ነው። ስለዚህ ወንጌል እየተባለ የሚጠራው ራሱ ክርስቶስ እንደሆነ መጽሐፋችን የማቴዎስ ወንጌል ምዕራፍ 2 ነው የሚነግረን። ስለዚህ ወንጌል እየተባለ የሚጠራው እንዳትረሱ፣ አንደኛ መጽሐፉ ነው፣ ሁለተኛ ጌታ ነው አለን። ሶስተኛው ብዙ ጊዜ ላይ ወንጌል ተብላ ስትጠራ አንሰማም እንጂ ወንጌል ተብላ የምትጠራው ደግሞ ድንግል ማርያም ናት። እመቤታችን ወንጌል የሚያስብላት ነገር ምን መሰላችሁ? እንግዲህ ወንጌል ወይም መጽሐፉ ማለት ነው ስለ ጌታችን ስለ ኢየሱስ ክርስቶስ በዋነኝነት የ3 ዓመት ጉዞ ነው የሚያወራው። ወንጌል በነገራችን ላይ ስናነበው አላስተዋልነው ይሆናል እንጂ ከአንዱ ምዕራፍ አንዱ ምዕራፍ እንኳን በጣም ሰፊ የሆኑ የምዕራፍ ልዩነቶች አሉ፣ የዓመታት ማለት ነው። ምሳሌ ልስጣችሁ። የማቴዎስ ወንጌል ምዕራፍ 3 ስለ ክርስቶስ ጥምቀት ነው የሚያወራው። በ30 ዘመኑ በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ እንደወረደ። በስንት ዓመቱ? በ30 ዓመቱ። የማቴዎስ ወንጌል ምዕራፍ 3 ነው የምላችሁ። ማቴዎስ ወንጌል ምዕራፍ 2 ላይ ስትሄዱ ደግሞ ክርስቶስ ተወልዶ ሊሰደድ እንደሆነ ነው የሚናገረው። ክርስቶስ ታሪኩን ወደፊት የመስከረም ከገባ በኋላ ስለ ስደት ስንማር ትማሩታላችሁ በእርግጠኝነት። የተሰደደው ብቻ በአጭሩ በ2 ዓመቱ ነው። ከነበረበት ከኢየሩሳሌም ገሊላ ወጥቶ ወደ ግብፅ በረሃ መሄድ የጀመረው ክርስቶስ በ2 ዓመቱ ነው። ማቴዎስ ወንጌል ምዕራፍ 2 ስለ ክርስቶስ ልደትና ስደት ይናገርና የማቴዎስ ወንጌል ምዕራፍ 3 ግን ስለ ጥምቀቱ ነው የሚያወራው በ30 ዓመቱ ብሎ። በምዕራፍ 2 እና በምዕራፍ 3 ብቻ የ28 ዓመት ታሪክ ልዩነት አለ። የስንት ዓመት አልኳችሁ? የ28። ላስተዋለው ሰው በ30 ዓመቱ ተጠመቀ ብሎ ቀድሞ በነበረው ምዕራፍ ግን ተሰደደ እያለ ነው። ቢያንስ የ28 ዓመት ሰፊ ዓመት ልዩነት በምዕራፍ 2 እና በምዕራፍ 3 መካከል አለ። በዛ ዘመን ጸሐፊያን አልነበሩ። ዮሴፍ ጸሐፊ ነው የሚል ማንም የለም። ሰሎሜ ጸሐፊ ናት የሚል ማንም የለም። ከአምላክ ከመሰደዱ ጋር ከእናቱ ጋር አብረው የተሰደዱ እንደሆነ እናውቃለን እንጂ ወንጌላውያን ሳይመጡ ስለሱ አብረውት የቆዩትን የ3 ዓመት ታሪክ አንስተው መጻፍ ሳይጀምሩ ይሄንን የ28 ዓመት ታሪክ እነሱ ገና ሳይመጡ ያየች የተመለከተች አንድ የአይን ምስክር እስከ መጨረሻው ድረስ የነበረች እሷ እንደሆነች እንዳትረሱ። አንድ። ሁለተኛ፣ እነዚህ ወንጌላውያን የሚገርማችሁ ቅድም ባልኳችሁ ጥቅስ ላይ በተለይ ቅዱስ ዮሐንስ መጽሐፉ ላይ ተጽፎ የምታገኙት ስለ ክርስቶስ ያስተማርናችሁ ትምህርት እርሱን ለማወቅ በስሙም ታምኑ ዘንድ ይጠቅማችኋል ብለው ነግረውናል። 3 ዓመት የጻፉት መጽሐፍ፣ 3 ዓመት ጌታ ከዋለበት ውለው ካደረበት አድረው የጻፉት መጽሐፍ አንብበነው ክርስቶስን እንድናውቀው ተረድተነው አምላካችን ኢየሱስ ክርስቶስ ነው ብለን እንድንመሰክር እነሱ በ3 ዓመት ያወቁት አምላካቸው ከረዳቸው እነሱ ገና ሳይመጡ 30 ዓመት ቀድማ ያወቀችውን ድንግል ማርያምን ገልጦ ታሪኳን ማንበብ እንዴት ክርስቶስን እንዳናውቀው ሊጋርደን ይችላል? እንደው ጤነኛና ለሚያስተውል አይምሮ ላለው ሰው የ3 ዓመት ታሪክ ተጽፎ ክርስቶስን እንድናውቀው ረዳን ካለ 30 ዓመት አብረው የነበረችውን እናቱን ማወቅ፣ እሷን ገልጦ ታሪኳን ማንበብ፣ እሷ የተናገረችውን መስማት፣ እሷ ያረገችውን ማወቅ እንዴት ስለ ክርስቶስ ላያውቅ ሊያደርገው ይችላል? ስለዚህ መጀመሪያ ማወቅ ያለባችሁ ክርስቲያኖች ለምን ስለ እመቤታችን ቤተክርስቲያን ታስተምራለች ተብላችሁ ብትጠየቁ እርሷ ወንጌል ስለሆነች፣ እርሷን ማወቅ ልጇን ማወቅ ስለሆነ ነው ነው የምትሉት። እስኪ እርሷን ማወቅ በሉ። ማንን ማወቅ ነው? ልጇን ማወቅ ነው። ስለሷ በደንብ ማወቅ፣ ስለሷ በደንብ መረዳት፣ ስለሷ በደንብ ለማወቅ መሞከር ልጇን ማወቅ ነው። ይሄ እንደው ወቅቱ አልፎ ተገናኘን እንጂ በየዕለቱ በአጽዋማቱ ወቅት ላይ ሲነበብ ሲተረጎም የምትሰሙት የውዳሴ ማርያም የቅዳሴ ማርያም ትምህርት በሙሉ ስሙ ቅዳሴ ማርያም ውዳሴ ማርያም ይሁን እንጂ አብዛኛው ትኩረቱ አድርጎ የሚናገራቸው ሐሳቦች ግን ስለ አምላክ ሰው መሆን ነው። እንዲያውም የሚገርም ነገር ልንገራችሁ። ቅዳሴ ማርያም ስሙ ቅዳሴ ማርያም ይባላል እንጂ በጣም የምስጢረ ሥላሴ ትምህርት መጽሐፍ እንደሆነ ታውቃላችሁ። ስሙ ቅዳሴ ማርያም ይባላል እንጂ ስለ አምላክ ሰው መሆን ስለ ምስጢረ ሥጋዌ የሚያወራ መጽሐፍ እንደሆነ ታውቃላችሁ። ስሙ እኮ የእሷ ነው። ታሪኩ የሚናገረው ስለ እርሷ ነው። እርሷን በማወቅ ሂደት ውስጥ ግን ይበልጥ ጠልቀን አውቀ ነው የምንረዳውና የምናውቀው ግን ስለ እሱ ነው። ለዛ እኮ ነው አባ ሕርያቆስ ልቡናዬ በጎ ነገርን አወጣ ብሎ ስለ እርሷ ስለ ማርያም ምስጋና ማመስገን ጀምሮ መሀል ላይ ግን የመሰወሪያውን ድንኳን ልገልጠው እንደማልችል አውቃለሁ አምናለሁ ብሎ ደግሞ ወደ አላዋቂነቱ የተመለሰው። አላዋቂነቱን ራሱ ያወቀው ስለ እሷ ማወቅ ሲጀምር፣ አለመረዳቱን ራሱ ያወቀው ከሱ በላይ ልትረዳ የምትችል እናት እናቱ እንዳለች ሲያውቅ ነው። ስለዚህ መጀመሪያ ማወቅ ያለብን ለምን ስለ እመቤታችን እንማራለን ቤተክርስቲያን ታስተምራለች ተብላችሁ ብትጠየቁ ክርስቲያኖች እርሷ ወንጌል ስለሆነች ነው። ስለ እሷ ማወቅ ስለ እርሱ እንድናውቅ ስለሚረዳን ነው። ሁለተኛው ለምን ስለ እመቤታችን ቤተክርስቲያን ታስተምራለች ብለን ስንጠየቅ የምንሰጠው መልስ ደግሞ ሐዋርያት ስላስተማሩን እና ስለጻፉልን ነው። እስኪ ሐዋርያት በሉ። ስላስተማሩን ስለጻፉልን። የተሰበሰብንባት ይህች ቅድስት ቤተክርስቲያን አምነን በሃይማኖት ጸሎት ምስክርነት እንደምንሰጠው ሐዋርያት የሰበሰቧት ናት። ሐዋርያት የሰበሰቧት ማለት ጌታችን ኢየሱስ ክርስቶስ መሰረቱን የጣለላት በሐዋርያት ትምህርት፣ በሐዋርያት ስርዓተ አምልኮ፣ በሐዋርያዊ ክህነት የታጠረች ናት ማለት ነው። እዚህ ያለ ማንኛውም ኦርቶዶክሳዊ ክርስቲያን ሐዋርያዊን ትምህርት ይቀበላል። ጌታ ከሐዋርያት የተማሩትን ሐዋርያዊ ስርዓተ አምልኮ ይቀበላል። ሐዋርያት ከጌታችን ኢየሱስ ክርስቶስ የተቀበሉትን አሰረ ክህነት ይቀበላል፣ ይጠብቃል። ሐዋርያዊ ስርዓተ አምልኮ ይቀበላል። ምን ማለት ነው? ጌታ ለሐዋርያት ያስተማራቸውን የምስጢረ ቁርባን የቅዳሴ ስርዓት ይፈጽማሉ፣ ይቆርባሉ፣ ያስቀድሳሉ ማለት ነው። ሐዋርያት በሰበሰቧት ማለት አንደኛው ትርጉሙ እሱ ነው። ታዲያቺ ሐዋርያት የሰበሰቧት ያለንባት ቤተክርስቲያን ሐዋርያት እንደ መሰብሰባቸውና እንደ ማስተማራቸው ሐዋርያት ብዙ ነገር ለኛ ለክርስቲያኖች ስለ ክርስቶስ አስተምረውን። አንዱ ቅድም ያልኳችሁ ካለንም ሰዓት አንጻር ላለማስፋት ጉዳዩን ሐዋርያት ለኛ ያስተማሩንና አሳልፈው ሰጥተውን የሄዱን ነገር ምንድነው ሀብት ቢባል ትምህርታቸው ነው፣ ወንጌል ነው። እዛው ወንጌል ላይ እንሁን፣ ብዙ ቦታ ረግጠን ብዙ ነገር ሳንይዝ ከምንሄድ። ወንጌል እንደምታውቁት ሐዋርያት ለሰበሰቧት ለቤተ ክርስቲያን ሀብት ይሁን እንጂ መነሻ ምክንያት አድርጎ ግን የተጻፈው ለዚች ቤተ ክርስቲያን አይደለም። የማቴዎስ ወንጌል ለምሳሌ ወንጌሉን የጻፈው በመነሻ ምክንያት ለኛ አይደለም፣ ለአይሁድ ነው። ለአይሁድ የተጻፈው ግን ለማን ተረፈ? ለኛ ነው የተረፈው። ማቴዎስ ወንጌሉን የጻፈው ለአይሁድ ነው፣ ያው ለእውቀታችንም እንዲረዳን። ለዛ ነው አይሁድ ስለ ዘር ሐረግ ስለ እገሌ እገሌን ወለደ ስለሚል በጣም ቋሚ የሆነ አመለካከት አላቸው። ማን ማንን እንደወለደ ጠንቅቀው ማወቅ ይፈልጋሉ። እኔ ግን እምላችሁ ይሄ የአይሁድ የዘር ማጥናት ልማድ እኛም ጋር ያለው ከነሱ ወስደው ነው ይሆን? እኛም በጣም ለዘር ጉዳይ እኮ ክር ያለንን ታውቃላችኋል።
አይሁድም ለዘር ጉዳይ በጣም ክርር ያሉ ናቸው። ማን ማንን እንደወለደ ጠንቅቀው ሳይዘሉ ነው ማወቅ የሚፈልጉት። እና የማቴዎስ ወንጌል የሚጀምረው በዘር ሐረግ ነው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ እያለ ማለት ነው። እና ይህን ማቴዎስ የጻፈበት ምክንያት ምንድን ነው? በሚወዱት እነሱ ቦታ በሚሰጡት በዘር ጉዳይ ተነስቶ ስለ ክርስቶስ ለመስበክ እንዲመቸው ነው እንጂ ለእኛ አሁን ለሐዲስ ኪዳን አማንያን ተብሎ የተጻፈ አልነበርም። ግን ፍጻሜው ለእኛ ረድቶናል። አሁን ይሄን ስላችሁ እንዴ ምን ማለት ነው ታዲያ መጽሐፍ ቅዱስ ለእኛ አልተጻፈም ማለት ነው እንዳትሉ፣ ለእኛ ነው የተጻፈው። የእግዚአብሔር ቃል ሰርክ አዲስ ነው። የእግዚአብሔር ቃል ትላንትና የነበረ ዛሬም ያለ ነገም የሚኖር ያው ነው። የተጻፈበት የመነሻ ምክንያተ ጽሕፈት ግን ሊለያይ ይችላል። ማንም ከኛ መካከል ሙሴ ኦሪት ዘፍጥረትን የጻፈው ለኢትዮጵያውያን ነው እንደማይል እርግጠኛ ነው። ዘጸአትም እንደዚሁ፣ ዘሁልቅ፣ ዘሌዋውያንም ሌሎቹ ሁሉም የመጽሐፍ ቅዱስ መጽሐፍት በሙሉ ምክንያተ ጽሕፈት የመነሻ ምክንያት አላቸው። ለዛ ነው የማቴዎስ ወንጌል የመጀመሪያው ምክንያተ ጽሕፈቱ ለአይሁድ ነው። የማርቆስ ወንጌል ለአሕዛብ የተጻፈ ነው፣ ለማያምኑት ለግብፅ። ድሮ ያኔ ማርቆስ ሰብኮ ካለማመን ወደ ማመን ከመመለሳቸው በፊት የነበሩት ግብፃውያን ማመን እንዲችሉ በቅዱስ ማርቆስ መንበርነት ላይ ለጸናችው ለግብፅ ሰዎች የተጻፈ ነበር። የሉቃስ ወንጌል የተጻፈው ለግለሰብ ነው። አምላክን ይወዳል ተብሎ ለሚጠራ ቴዎፍሎስ ተብሎ ለሚጠራ ሰው። የሐዋርያት ስራም የተጻፈው ለዛው ሰው ነው። ግን አሁን ይሄ ለገሌን የተጻፈው ተብሎ ማንም ሰው አላነበውም አይልም። መነሻ ምክንያቱ ያ ይሁን እንጂ መዳረሻው ለኛ ስለሆነ፣ እየሰማችሁኝ ነው? መነሻው ለዛ ይሁን እንጂ መዳረሻው ለኛ ነው። ምን ልላችሁ ፈልጌ የመሰላችሁ ክርስቲያኖች፣ እያንዳንዱ ወንጌላውያን ወንጌላቸውን በሚጽፉበት ጊዜ ላይ ዋነኛ ጉዳያቸው ክርስቶስ ይሁን እንጂ ስለ ክርስቶስ አብረው የሚያጠነጥኑ የሌሎች ሰዎች ታሪክ ግን መጽሐፍ ቅዱስ ላይ ተጽፎ ታገኛላችሁ። ለምሳሌ ከወንጌላት ሁሉ የከበረ ወንጌል ነው የሚባለው የዮሐንስ ወንጌል ነው። የዮሐንስ ወንጌል ከሁሉም ወንጌላት የከበረ ነው። ቅዱስ ዮሐንስ አፈወርቅ እንዲያውም የዮሐንስ ወንጌል ማለት ለመጽሐፍ ቅዱስ እንቁ ነው ይላል እና ሲመስለው ራሱ መጽሐፍ በጥቅሉ ጭንቅላት ነው ይላል። መጽሐፍ ቅዱስ ጭንቅላት ነው ይላል። ወንጌል ዘውድ ነው ይላል። የዮሐንስ ወንጌል ደግሞ ዘውዱ ላይ ያለው ፈርጥ እንቁ ነው፣ ማጌጫው ማብሪያው ማለት ነው። እና የዮሐንስ ወንጌል ስለ አምላክ ሰው መሆን ቀዳማዊነት በጻፈበት ልክ በዛው ልክ ደግሞ ስለ ሌሎች ጉዳዮችም ጽፏል። ለምሳሌ የዮሐንስ ወንጌል 38 ዓመት ሙሉ ተኝቶ አልጋው ላይ ሲማቅቅ ስለነበረ አንድ መጻጉዕ ስለሚባል ድዊ በሽተኛ ጽፏል። አሁን የመጻጉዕ ታሪክ የዮሐንስ ወንጌል ላይ መጻፍ ለምን አስፈለገው? ካልጠፋ ሰው ሊያውም የመጻጉዕ ታሪክ የተጻፈው ግን መጻጉዕ ቢያንስ ታሪኩ የተበላሸ ስለሆነ እኛም ደግሞ የመጻጉዕን ታሪክ ሰምተን እኛም ካለንበት ደዌ መዳን እንደምንችል ፍንጭ ለመስጠት አይደለም። ስሙ በደንብ። የመጻጉዕ ታሪክ የተጻፈበት ዋነኛው ዓላማው መጻጉዕ ምዕራፍ 5 ላይ ተኝቶ ከነበረበት አልጋው በጸበል እድናለሁ ብሎ እግዚአብሔር በቃሉ ያዳነው ሰው እንደሆነ እንድናስታውስ ሳይሆን የዮሐንስ ወንጌል ምዕራፍ 18 እና 19 ላይ ክርስቶስ ወደ ሐና ወደ ቀያፋ እየተመላለሰ ሌሊት ፍርድ ታቶ ባመሸበት በዛ ምሽት ላይ እንዴት ለሊቀ ካህኑ እንዲያርገህ ትመልስለታለህ ብሎ ያዳነውን እጆች በጥፊ የመታ ሰው ስለሆነ ነው። የመጻጉዕ ታሪክ የተጻፈው ዛሬ አምነነው ነገ ለምንከዳው ሰዎች መወቃቀሻ እንዲሆን። የመጻጉዕ ታሪክ ግን ብቻ አይደለም የዮሐንስ ወንጌል ላይ ያለው፣ የአልዓዛርና የቤተሰቡ ታሪክም አለ። ለምን ስንት ቤተሰብ እያለ ስለ እነሱ ብቻ መጻፍ አስፈለገ? ጉዳዩ ስለ ሁሉም ቤተሰብ መጻፍ አይደለም፣ ማስተማሪያ እንዲሆን ነው። ስለ አልዓዛርና ስለ ቤተሰቡ የተጻፈው ክርስቶስ ያርፍበት ዘንድ እኮ ብዙ ማረፊያ ነበረው፣ ብዙ ወዳጅ ነበረው። እንደው ሌላ ወዳጅ እንኳን ቢጠፋ 12 ሐዋርያት እኮ አሉ። ጥለውት የመጡበት ቤት እንኳን እኮ ለማረፊያ ብለው መመለስ ይችላሉ። ኧረ ተውት፣ እሱም ይቅር። ክርስቶስ ታስታውሱ ከሆነ የሉቃስ ወንጌል ምዕራፍ 2 ላይ በትንሽነት እድሜው ወይም ልጅ በነበረበት ጊዜ ላይ ከመቤታችን ጠፍቶ ቤተ መቅደስ ተገኝቶ ነበር እና እኔና አባት እኮ ተጨነቅን፣ የት ጠፍተህ ነው ሲል ብላ እመቤታችን ለክርስቶስ ስትነግረው ምን ነበር ያላት? ይሄ የአባቴ ቤት ነው ያላት። እንደው ሌላ ማረፊያ እንኳን ቢጠፋ የራሱ ቤተ መቅደስ አለ ልላችሁ ነው።
ስለ ቤተ መቅደሱ ስለሚያርፍባቸው ብዙ ሰዎች ታሪክ መጻፍ እየቻለ ለምን ስለ አልዓዛርና ስለ ቤተሰቡስ መጻፍ አስፈለገ? ልብ ብላችሁ ስሙ አደራችሁን። ወንጌል ላይ ስለ እነዚህ ሰዎች የተጻፈበት ዋነኛው ምክንያት እግዚአብሔር ያርፍበት ዘንድ የመረጠው ቦታ ቤተ መቅደስ ብቻ ሳይሆን የእናንተንም ቤት እንደሆነ እንድታውቁት ነው። የእናንተ ቤት የዚህ ቤተ መቅደስ ንጽሕና ሊኖረው ያስፈልጋል። አያርገው እንጂ የእያንዳንዱ የክርስቲያን ቤት ዘመን ከፍቶ ቤተ መቅደስ ተዘግቶ ሁላችንም እንደነበርንበት እንደ ዘመነ ሰማዕታት ስደት ላይ ብንወጣ፣ ወገን እንዳትሳሳት፣ መሰዊያውን ይዘን የምንመጣው አንተ ቤት ነው። ቅዱስ ቁርባኑን ለማሳረግ ካህናት የሚገኙት አንተ ቤት ነው። እያንዳንዱ የክርስቲያን ቤት ቤተ ክርስቲያን ስለሆነ ግን ተመልከት፣ የአልዓዛር እና የማርታ የማርያም ቤት ታሪክ የተጻፈው የአንተ ቤት ጌታን ለማስተናገድ ብቁ ነው ወይ ብለህ እንድትጠይቅም፣ የአንተ ቤት እግዚአብሔርን ናግባ ብሎ ጠርቶ ለማስገባት የተዘጋጀ ነው ወይ? ጥቅሱም አለ። ያ ጥቅስ ትዝ አላችሁ? ትንቢተ መጽሐፈ ኢያሱ ምዕራፍ 23 ቁጥር 15 ላይ ያለው እኔና ቤቴ ግን ማን እናመልካለን? እውነት ታመልከዋለህ? እውነት ቤትህ እግዚአብሔርን ይገዛለታል? ሳሉንህ እንደ መኝታ ቤትህ፣ እንደ ማድ ቤትህ፣ እንደ ግቢህ ሁሉም በአንድ ስምረት የተስማማ እግዚአብሔር ስሙ የሚቀደስበት ቦታ ነው። አንዳንዶቻችን እኮ ሳሉን የማንሰራው ቤተ መኝታ ቤት የምንሰራው ኃጢአት አለ የለም? አለ። ስለዚህ አንተ ቤት ለይቶ ወይ ሳሉኑ ብቻ ነዋ ቅድስና ያለው። እያንዳንዱ ታሪክ ለዓላማ ነው የተጻፈው። ሁሉም ይሄን የዮሐንስን ወንጌል ምሳሌ አነሳውላችሁ እንጂ ማርቆስም እንዲሁ የጻፈው ታሪክ አለ፣ ሉቃስም እንዲሁ የጻፈው አለ፣ ማቴዎስም የጻፈው አለ። ስለዚህ ወንጌላውያኑ ዋነኛ የትኩረት አቅጣጫቸው ክርስቶስ ሆኖ ሳለ ለምንድን ነው ስለሌላ ጉዳዮች የሚያስተምሩት? ለምን ስለሌላ ጉዳይ ጻፉ? የጻፉበት ምክንያት ስለ ክርስቶስ ሐሳባችንን ለመስረቅ፣ ለመሸፈን፣ ሌላ ጉዳዮችን ለመናገር አይደለም። ወንጌላት የተጻፉበት ዓላማው ስለ ክርስቶስ ይሁን እንጂ አንባቢዎቹ እኛ ነን። ብዙ ሐሳብ ያለው ሐሳቡን ሰብስቦ ለማንበብ እንኳን የራሱን ታሪክ ውስጥ ፈልጎ ቢያጣው የሚያቆም ሰው ነው የሚያነበው። ለዛ ነው ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? እጃችሁ ላይ ያለው መጽሐፍ ቅዱስ ላይ ተጽፎ የምታገኙት ታሪክ የእነ አቤልና እነ ቃየል አይደለም፣ የአዳምና ሔዋን ብቻ አይደለም። ስምህን ብትለውጠው የራስህ ታሪክ ነው ይላል። እግዚአብሔር በገነት ያጠፉትን የመጀመሪያዎቹን ፍጥረታት አዳም ወዴት ነህ ብሎ የጠየቀው ይላል ቅዱስ ኤፍሬም ሶርያዊ፣ አንተን ፈልጎ ነው እንጂ አዳምንማ ካገኘው እኮ ቆየ። አዳምን እኮ ካወጣው ከሳቱ ቆየ። ልቡ እንደተከዘ እንዳዘነ መዳን እንደሚፈልግ አውቆ ካወጣው ቆየ። አሁንም አዳም ወዴት ነህ የሚለው ያንተን ስም ለውጠህ ወዴት እንደሆንክ እንድታውቀው ነው። ስለ መጻጉዕም የተጻፈው ስለታመመ በሽተኛ አይደለም፣ ለአንተው ነው ታመህ ለተኛኸው በኃጢአት ላይ። ስለ አልዓዛርና ስለ ቤተሰቡ የተጻፈው ስለ እነሱ አይደለም፣ ለአንተው ነው ቤትህን የእግዚአብሔር ቤት እንድታረግለት ለሚናፍቀው። እንደዛ ስትመለከቱት ወንጌላት በዋነኝነት አቅጣጫቸው እኛን ወደ ክርስቶስ ስቦ ለማቅረብ ነው። እኒህ ወንጌላት ላይ ታዲያ ስለ እነዚህ ጉዳዮች ተጽፎ እንደምናገኘው ሁሉ በእያንዳንዱ ቦታዎች ላይ በየሁሉም ባይሆንም በእያንዳንዱ ቦታዎች ላይ ደግሞ ስለማን ተጽፎ ታገኛላችሁ ብትባሉ ስለ እመቤታችን። አንዳንዶቻችን በጣም ቅር ይለናል። በተለይ ስለ እሷ ተኮር የሆኑ ጥያቄዎች በሚነሱባቸው መድረኮች ሁሉ እልህ አስጨራሽ የሆነ ክርክር ውስጥ ይገባና እስኪ መጽሐፍ ቅዱስ ላይ ያሳየኝ የሚባል ነገር ሲመጣ ምን አለ በተጻፈና በተገላገለ እንላለን። ክርስቲያኖች ወንጌል በደንብ ጠንቅቀን ማወቅ ያለብን ነገር መረዳትም ጭምር ያለብን ስለ መጽሐፉ ምን መሰላችሁ? እንኳን ስለ እናቱ በምልአት ሊጽፍ ቀርቶ ቅድም ብያችኋለሁ፣ ስለ ባለቤት ራሱ በሙሉ አልጻፈውም። ጽፈውን የምናገኘውንና ተመዝግቦልን የምናገኛቸው ነገሮች ግን በቂ ናቸው። አሁን በጣም የሚገርመኝ ለእኔ ልንገራችሁ። እርግጥ ነው አዎ፣ ስለ እመቤታችን ብዙ ቦታ ወንጌል ላይ ተጽፎ አታገኙም። ግን የተጻፈው ቀላል ነው። ተራ ተራ ቦታ ነው መሰለኝ ተጽፎ ያገኛችኋት መሰለኝ። ቤተልሔም ላይ እኮ ነው ያገኛችኋት ጌታ ጋር ማለት ነው። ቃና ዘገሊላ እኮ ነው ያገኛችኋት ከጌታ ጋር ማለት ነው። ቀራንዮ እኮ ነው ያገኛችኋት ከጌታ ጋር ማለት ነው።
ከሙታን መካከል ሲነሳ እኮ ነው ያገኛችሁት፣ ከእናቱ ጋር ማለት ነው። ሁሉም ቦታ ተጽፋ አልተገኘችም ማለት ተጽፋ የተገኘችበት ቦታ ቀላል ነው ማለት ነው? አይደለም፣ አይደለም። ትልቅ ትልቅ ቦታዎች ላይ ነው ተጽፋ ያገኘናት። ሲቀጥልስ ስለ እሷ ብዙ ነገር ተጽፎ አናገኝም። አዎ አናገኝም፣ እናውቃለን። ግን ያለ ምክንያት ነው አይደለም። ሐዋርያት ምንም እንኳን ስለ እሷ አምላክን ስለምትመስለው እውነት መልኳ የአምላክ ስለሆነው ስለ እሷ ብዙ መጽሐፍ ቢፈልጉ ምክንያት ስላላቸው ነው። አይሁድ አንደኛ ስለሚያስተምሩት ትምህርት ምክንያት ምንም እንኳን ወንጌላውያኑ ስለ እመቤታችን መጽሐፍ ቢፈልጉ መጻፍ አልቻሉም። አይሁድ እንደምታውቁት እንኳን ክርስቶስ እሷን የአምላክ እናት ናት ብሎ አምኖ ለመቀበል ይቅርና የወለደችውን ልጇን ራሱ እንኳን እኮ አምላክ ነው ብሎ አያምኑበትም። ቢያምኑትማ ኖሮ ጳውሎስ በመልእክቱ እኮ ነገረን፣ ባልሰቀሉት ነበር አለ። አያምኑትም እሱን። እንዴት እሱን ሳያምኑት እሱን እንግደለው እያሉ ለሚያቅማማ ሰው እሷ ናት የወለደችው አክብሯት ተብሎ ይሰበካል? አይሰበክም። መጀመሪያ ርዕሰ ጉዳዩ አምኖ ማንም ሰው ወደ ቤተ ክርስቲያን አንድነት ለመምጣት መቀበል ያለበት ነገረ ክርስቶስን። ስለ አምላክ ሰው መሆን መጀመሪያ ጠንቅቆ ማወቅ፣ ማመን፣ መረዳት አለበት። ከዛ በኋላ ነው ነገረ ማርያም የሚመጣው። ለዛ ነው አበውም ሲናገሩ ነገረ ማርያም የነገረ ክርስቶስ ልጅ ነው ነው የሚሉት። ሰው ነገረ ክርስቶስ ስለ አምላክ ሰው መሆን ከገባው በኋላ እናቱን እንዴት ማክበር እንዳለበት ጠንቅቆ ያውቋል። ዛሬ ውጪ ሆኖ ስለ እሷ የሚያገሳው አፉን እያዳለጠው ሁሉ የሚናገረው ክፉ ሰው በሙሉ ንቋት እንዳይመስል መጀመሪያ ልጇም ስላልገባው። ቢገባውም እሱ ኖሮ እንዴት ሊንቃት ይችላል እንዴ? ትዝ አላችሁ ልበ አምላክ ቅዱስ ዳዊት በመዝሙሩ እኮ ምን ብሎ ተናግሮ ነበረ መሰላችሁ? እግሩ በቆመበት ስፍራ ሁሉ ምን እናደርጋለን አለ። እስኪ እግሩ በሉ፣ በቆመበት ስፍራ እንሰግዳለን። የእግዚአብሔር እግር የቱ ጋር ነው ያለው? የቱ ጋር ነው ያለው የእግዚአብሔር እግር? ሰማይ ዙፋኑ ነው፣ ምድርስ የምኑ መረገጫ ነው? እሺ እግሩ የት አለ ታዲያ? አረ በለው እየመለስኩላችሁም እየተጠይቃችሁም ኧረ ተው። ሰማይ ምኑ ነው አልኳችሁ? ዙፋኑ ነው። ምድርም የምኑ መረገጫ ናት? እሺ እግሩ የት ነው ያለው? በሁሉም ቦታ ነው እግዚአብሔር ያለው ለማለት ነው። ግን ዳዊት ያለውን እስኪ እውነት በተመስጦ አድንቁት፣ በደንብ አድርጋችሁ አሰላስሉት እስኪ። እግሩ በቆመበት ስፍራ እንሰግዳለን አለ። የእግዚአብሔር እግር የእግዚአብሔር የሌለበት ቦታ እንደሌለ እኮ እናውቃለን። ግን እግሩ የቆመበት ቦታ በተለየ መልኩ ቢባል አንደኛ መቅደሱ ነው። እግሩ በቆመበት ስፍራ እንሰግዳለን ማለት እሱ ባለበት በመቅደሱ ስፍራ እንንበረከካለን አለ። እግሩ ካለበት ቦታ እግሩ ላለበት ቤተ መቅደስ ተንበርክኮ እንዴት ነው እግሩን ለነሳበት ማህፀን ሰው የማይሰግደው? ታዲያ እውነት ሰው እመቤታችንን ካለማወቅ የተነሳ ይመስላችኋል? ሌላ ነገር የሚያወራው ልጇን ካለማወቅ ነው እንጂ ልጇን ቢያውቀው ኖሮ እሷን አያቃላትም ነበር። እርሱ ለቆመበት ስፍራ ክብር ከተገባው እሱ ላደረበት ማህፀን እንዴት ነው የማይደነቀው? እንዴት ነው ከፍ ከፍስ ሊደረግ የማይችለው? እንደዛ ብሎ እንደመጠየቅ ማለት ነው። ስለዚህ ስታስቡት ራሱ ሐዋርያት ምንም እንኳን ስለ እሷ ለመስበክ ለማስተማር ቢፈልጉም ያልቻሉት እሷን እንደ እሷነቷ ለመቀበል ልጇን እንደ አምላክነቱ የማይቀበሉት አይሁድ መካከል ስለነበሩ ብዙም ማስተማር አልቻሉም። ስለዚህ ስለ አምላክ ሰው መሆን በወንጌላቸው በስፋት ተናገሩ። ስለ እሷ ብዙ መናገር ይፈልጉ ነበር፣ ነገር ግን አልቻሉም። ለሚሰብኩት ሰው ተስፋ ሲነገርለት ለነበረው ሰው ልጅ በሙሉ አምላክ ሰው እንደሆነ ለማስቀደም ተገደዱ። አንድ ሁለተኛው ሐዋርያት ስለ እመቤታችን ብዙ መጽሐፍ እየፈለጉ ያልጻፉት ደግሞ ስለ አሕዛብ ምክንያት ነው። አይሁድ አምላክ ሰው አይደለም ብለው ያምናሉ። አሕዛብ ደግሞ ከዛ ከፍ ያለ ደግሞ ሌላ ትምህርት ነው ያላቸው። ምን ብዙ አማልክት። ለአሕዛብ ክርስቶስን አምላክ ነው ብሎ መስበክ ቀላል ነው። ለምን? ክብር ይግባውና ከጣዖታት መካከል አንዱ ነው ብሎ ደምሮ እንደማምለክ ቀላል ስለሆነ ለአሕዛብ። ለዛ እኮ ነው አሕዛብን ለማስተማር ደቀ መዛሙርት ሐዋርያት ሲወጡ መጀመሪያ ጣዖቶቻቸውን እንዲጥሉ ነው የሚያደርጓቸው። ጣዖታቸውን ሳይጥሉ ስለ ክርስቶስ መስበክ ሌላ አምላክ አለ ብሎ መናገር በጣም ቀላል ነው።
ብዙ አማልክት ስላሉ ባናውቀው ነው ይሄኛውንም ብሎ ጨምሮ እንደማምለክ ነው። እንግዲህ ይሄ አይነት ዝንባሌ ላላቸው ለአህዛብ፣ ብዙ አማልክት አሉ ብለው ለሚያምኑት አህዛብ፣ ይሄ ደግሞ ብቻ አይደለም እኮ ስሙ፣ አህዛብ አማልክት አማልክትን ይወልዳሉ ብለው ደግሞ ያምናሉ። እየሰማችሁ ነው። አማልክት አማልክትን ይወልዳሉ፣ ልክ ወንድና ሴት በጋብቻ ሌላ ልጅ ይወልዳሉ እንደሚባለው አህዛብ የማያምኑት የጥንት ሰዎች አማልክት አማልክትን ይወልዳሉ ብለው ያምኑ ነበር። ይሄ ደግሞ ዳርዳሩ ምን መሰላችሁ? እሱን አምላክ ነው ብሎ ጣዖቱን ሳያስጥሉ ለማሳመን በጣም ከባድ ነው አልኳችሁ። ለምን? ጣዖቱን ሳይጥሉ እርሱን አምላክ ነው ብላችሁ ብታስተምሯቸው ከጣዖቱ አንዱ አድርገው ጌታን ሊደምሩት ስለሚችሉ፣ እሷን ደግሞ የአምላክ እናት ነሽ ብሎ መስበክ በጣም የሚከብደው ለምንድን ነው? አማልክት አማልክትን ይወልዳሉ ብለው ስለሚያምኑ እሷም አምላክ ናት እኮ ብለው ወደ ማመንና ወደ መሳሳት እንዳይሄዱ ነው። ዛሬም እኮ የሚገርመው አህዛብ ተብለው በስም አይጠሩ ሌላ ስም ይኑራቸው እንጂ እሷን ታመልኳታላችሁ ብሎ የሚናገሩ ሰዎች የሉ። ይሄ የአህዛብ ጠባይ እኮ ስለሆነ እኮ ነው። ይሄ አህዛባዊ የሆነው ልማድና ትርክት ስላልወጣላቸው እኮ ነው። አህዛብ በዚህ በብዙ ጣዖት አምልኮቶቻቸው፣ አይሁድ በዚህ በልጇን ባለማመናቸው አጣብቂኝ ውስጥ የነበሩት ሐዋርያት በዚህ እንኳን ጭንቅ ውስጥ ሆነው በቤተልሔም ስትወልደው፣ ተአምር ባረገበት ቃና ዘገሊላ ስታማልድ፣ በመስቀል ስር ሆና በሕይወቷም ፈርዳ ስትገኝም ጽፈውልናል። ይሄም ብቻ አይደለም። ለዚህ ሁሉ ለመሰባሰባችን ምክንያት ለሆነው፣ ለዚህ ሁሉ መገናኘታችን አንድ ዋነኛ ምክንያት ለሆነው ስለ አምላክ ሰው መሆን ብስራትም ሲጽፉ እሷን ዋነኛዋን አካል አልዘለሉ። ስለዚህ እነሱ በዘመናቸው ሊያስተምሩ ያልቻሉበት ምክንያት ባለፈበት፣ ከነሱ በኋላ የተነሱ ሊቃውንተ ቤተ ክርስቲያን ስለ እርሷ ተናግረው ባልጠገቡበትና አስተምረው ባልጨረሱበት ቤተ ክርስቲያን ውስጥ ላለን ሰዎች ትላንትና ስለ እርሷ ሳናወራ ቀርተን ሊሆን ይችላል። ጊዜ፣ ሁኔታ፣ ወቅት ከልክሎን። ዛሬ ግን እንዴት አንችልም? በደንብ አድርገን እንደምንችለው ክርስቶስ ትዝ ይላችኋል። ለኤማሁስ መንገደኞች የሉቃስ ወንጌል ምዕራፍ 24 ላይ ተገልጦ አብሯቸው እየተራመደ ሳለ ስላልሆነው ነገር ያልሰማ መስሏቸው ሉቃስና ቀለዮጳ ለራሱ ለክርስቶስ ስለ ክርስቶስ ይሰብኩት ነበር። እና ተምረው አስተምረውት አስተምረውት ከጨረሱ በኋላ እሱ እንደሆነ ሲነግራቸው በጣም ደነገጡ። ከዛ ምን ይላል መሰላችሁ መጽሐፋችን? ጌታችን ኢየሱስ ክርስቶስም ከሙሴና ከመጽሐፍት አንስቶ ስለ ራሱ ተረከላቸው ይላል። እስኪ ከሙሴ በሉ እና ከመጽሐፍት አንስቶ ስለ ራሱ ተረከላቸው። ምን እያላቸው መሰላችሁ? እናንተ ስለ እኔ ያወቃችሁት አሁን ነው እንጂ ስለ እኔ መነገርና መሰበክ የጀመረው ከሙሴና ከመጽሐፍት ዓለም ገና ከመፈጠሩ አስቀድሞ ከተፈጠረም በኋላ እናንተ ሳትመጡ ስለ እኔ እየተነገረ ነበራል። ለዛ እኮ ነው ክርስቲያኖች ልብ ብላችሁ ስሙ። ያላችሁባት ቤተ ክርስቲያን ስለ አምላክ ማስተማር የምትጀምረው በሐዲስ ኪዳን አይደለም፣ ከብሉይ ኪዳን ጀምሮ ነው። ስለ አብርሃም ድንኳን የምናስተምረው በአብርሃም ድንኳን ውስጥ የገቡትን ቅድስት ሥላሴን እያየን ብቻ አይደለም እኮ፣ በአብርሃም ድንኳን ውስጥ አድሮ በኋላ ደግሞ ስለሚወለደው ስለ ክርስቶስ ጭምር ነው እንጂ። ልብ ያላላችሁትን ምሳሌ አንድ ልጥቀስላችሁ እዚህ ላይ ዘፍጥረት 18 ላይ እግዚአብሔር በመምሬ አድባር ዛፍ ስር ለአብርሃም ተገለጠለት። ድንኳን ውስጥ አልገባም። ከድንኳኑ በስተውጭ ሆኖ የቀረበለትን ምሳ እነሱ እንደበሉት ሆኖ እየታየ አብርሃም እየበላ ከዛ በኋላ አለፈ። እግዚአብሔርም እንዲህ አለው፣ በዓመቱ ድጋሚ እመጣለሁ፣ ልጅም ትወልዳለህ አለው። ሂዱና ቤት ገብታችሁ አንብቡ። እግዚአብሔር በዓመቱ ድጋሚ አብርሃም ቤት አልመጣም። ታውቃላችሁ? አልመጣም። በዓመቱ ግን አብርሃም ልጅ ወልዷል አልወለድም? ወልዷል። ይስሐቅን ወልዷል። ምን ሊለው ፈልጎ ነው ታዲያ በዓመቱ እመጣለሁ ብሎ የቀረው ቢባል እግዚአብሔር እመጣለሁ ብሎ መናገሩ ቃሉን ሰጥቶት ነው የነገረው። በተግባር ግን አላሳየው። ቃሌን ሰጠውህ ማለት በልጅህ ሰው ሆኜ ተወልጄ አሳይሃለሁ እያለው ነው። የአብርሃም ድንኳን ከሙሴ ጀምሮ ስለ ክርስቶስ እየነገረን ነበር። ስለ ይስሐቅስ ብትመለከቱ ይስሐቅ ከሞት የዳነበትን በግ ክርስቶስ ነው ነው የምንለው። እንዴት አወቃችሁ? አብርሃም ልጁ ይስሐቅን ይዞት ሞሪያ ተራራ ላይ ሲወጣ ልጁ ይስሐቅ የመስዋዕቱ በግ የት እንዳለ ይጠይቀው ነበር።
ለይስሐቅ ጥያቄ መልስ የሰጠው ግን የአብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል የሚለው አልነበረም። የዮሐንስ መጥምቅ ነው እንጂ እነሆ የዓለሙን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ የተናገረው። በይስሐቅ መትረፍ ውስጥ ያያችሁት በግ ክርስቶስ ነው ካላችሁ፣ በአብርሃም ልጅ በመባረኩ ውስጥ የተስተናገዱት ሶስቱ አረጋውያን አብ፣ ወልድ፣ መንፈስ ቅዱስ ናቸው ብላችሁ ካመናችሁ፣ እንዴት ነው ያመናችሁት ሶስቱ አረጋውያን ጋር ያለችውን ድንኳን ድንግል ማርያምን የለችም ብላችሁ የምትተዋት? እንዴት ነው ይስሐቅ የዳነበት በግ ላይ የተጠቀለለበትን ዕፀ ሳቤቅ የወጣበትን ህቱም ግንድ የለችም ብላችሁ የምትክዱት? አይደለም። ስለ ክርስቶስ ሙሴና መጽሐፍት አስቀድመው መናገር ከጀመሩ ስለ እመቤታችንም ማስተማር ቤተክርስቲያን የጀመረችው ሐዲስ ኪዳን ላይ አይደለም። ዓለማት ከመፈጠራቸው አስቀድሞ ነው። ከተፈጠሩም በኋላ በምናገኛቸው ህብረ ምሳሌያቶች በሙሉ እግዚአብሔር አድርጎታል። እንዴት? ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ነግሮናል። እግዚአብሔር ለባሪያዎቹ ለነቢያት ምንም ሳይናገር አንዳች አያደርግም። እንደሚያድነን ሲነግረን ስለ እሷ ነግሮናል። እሱን በፈለጋችሁበት ቦታ በሙሉ እሷን ታገኟታላችሁ። ስለዚህ ሐዋርያት ጽፈውልናል። ከነሱ በፊት የነበሩት ጸሐፊያን አስተምረውናል። ስለ እመቤታችን ስለዚህ ምክንያት እናስተምራለን። ሌላኛው ስለ እመቤታችን የምናስተምርበት ምክንያት እየሰማችሁ ነው እ ወንጌል ስለሆነች ብያችኋለሁ። ሌላ ምን ስለሆነች ነው ያልኳችሁ? ስለ እሷ ማወቅ ስለማን የበለጠ እንድናውቅ ያደርገናል? ስለ ልጇ። ሶስተኛው አሁን ያልኳችሁ ሐዋርያት ምን ስላረጉ? ስለ ጻፉና ስላስተማሩን። አራተኛው ስለ እመቤታችን ቤተክርስቲያን የምታስተምረው እመቤታችን የአማንያን ምሳሌ ስለሆነች ነው። እስኪ የአማንያን በሉ፣ ምሳሌ ስለሆነች። አማንያን እምነት ማለት ነው። የእምነት ምሳሌ ናት እመቤታችን። በፍጥረታት ወገን ብዙዎች ስለ እምነታቸው ሲመሰገኑ መጽሐፍ ቅዱስም ሲያመሰግናቸውም ጭምር ሰምተናል። አንዱ ለምሳሌ አብርሃም ነው። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ብሎ ቅዱስ ጳውሎስ የዕብራውያን መልእክቱ ምዕራፍ 11 ላይ፣ ቅዱስ ያዕቆብ እንኳን በመልእክቱ ተደጋጋሚ እያነሳ አስመስግኖታል። እምነት በጣም ትልቅ ነገር ነው። እግዚአብሔር ከእያንዳንዱ ክርስቲያን የሚፈልገው ነው። ስራን ብቻ አይፈልግም፣ እምነትንም ብቻ አይፈልግም። እምነትንም ስራንም ነው እግዚአብሔር የሚፈልገው ከእያንዳንዱ ሰው። እምነት ምንም እንኳን እንደዚህ የሚያስፈልግና እያንዳንዳችን የሚፈለግብን ነገር ቢሆንም የምናምንበት ልክ ግን እግዚአብሔርን ይለያያል። ለዛ ነው መጽሐፍ ቅዱስ ላይ ብዙ የሚያምኑ ሰዎች እንደምናነበው ሁሉ በጣም የሚያምኑ ሰዎችና ብዙም እግዚአብሔርን የማያምኑት ሰዎች ደግሞ በጣም እናይባታለን። ራሳቸው እንኳን ከጌታ እግር ስር ተቀምጠው ይማሩ የነበሩት ደቀ መዛሙርቱ ትዝ የሚላችሁ ከሆነ ስላለማመናቸው እግዚአብሔርን እምነት ጨምርልን ብለው ሲለምኑ ታገኟቸዋላችሁ። ስለ እምነት በሚነሱ በማንኛውም መድረኮች ግን አንድ ማትረሳ ብትኖር እመቤታችን ናት። እንደ እመቤታችን አማኝ ስለሌለ ማለት ነው። በአንድ ምሳሌ ላስረዳችሁ። ክርስቶስ የማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ አንድ የምናውቀው ሁላችንም ጥቅስ ተናግሯል። የሰናፍጭ ቅንጣት ታክል እምነት ቢኖርህ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትለው ይሄዳል አለ። የምን ታክል እምነት? መልሱ እንጂ። የሰናፍጭ ቅንጣት። ሰናፍጭ ምን ያክል እንደሆነች ታውቃላችሁ? በጣም ድቃቂ ናት። የድቃቂም ድቃቂ ተዘርታ ትልቅ ትሆን ይሆናል እንጂ ስትታይ በአይን ለማየት ራሱ የምታዳግት ናት። እቺን ያክል እምነት ካላችሁ ግን ግዙፍ የሆነውን ተራራ አንስታችሁ ወዲያ ሂድ ብትሉት ይሄዳል አለ። ክርስቶስ ይሄንን እንደ ትምህርት አስተማረው። ስምዖን ጫማ ሰፊው ደግሞ ፈጽሞ ታየ ነው። ስምዖን ጫማ ሰፊው ይህን አድርጎታል። በወንጌል የተጻፈው እውነት እንደሆነ ቢጠየቅ አዎ እውነት እንደሆነ አምኖ አብርሃም ሶርያዊ የሚባል ሊቀ ጳጳስ ስምዖን ጫማ ሰፊው የሚያደርገውን እየተመለከቱ ሕዝቡ በሙሉ አንድ ተራራ ከአንድ ቦታ አንስተው ወደ ሌላ ተራራ በግዚኦታ በእግዚአብሔር ኃይል አሻግረዋል። እኔ አሁን ይህን ተራራ ያነሳውላችሁ ቁም ነገሩ ስለ ተራራው ስለሆነ አይደለም። ይሄን ተራራ ለማንሳት፣ አሁን ይሄን ቤተ መቅደስ ለማንሳት ምን ያክል እምነት ነው የሚጠብቀው እግዚአብሔር ከኛ? እስኪ የሰናፍጭ ቅንጣት በሉ። በቃ የሰናፍጭ ቅንጣት ታክል እምነት ካለ ያለንበትን ቤተ ክርስቲያን ራሱ አንስተኸው ወደዛ relocate ላርገው ላሻግረው ብትል ራሱ ምን ማድረግ አለ ትችላለህ አለ። እሺ ጥሩ ወገኖቼ፣ እስኪ አሁን አስተውሉት።
ሰው የሰናፍጭ ቅንጣት እምነት ታክል ኖሮት ተራራ አንስቶ ተራራ ማሻገር ከቻለ እሷ ምን ያክል ብታምን ነው ተራራውን የሚያፈልሰውን አምላክ ከሰማይ እያወረደችው? እንዲህ አይነት እምነት ያለው ሌላ የምታውቁት ሰው አለ? ሌላ በመሬት ላይ ታሪኩ የተጻፈለት እንዲህ ያለውን ሰው የሰማ ነው አለ? የለም። ከሷ ውጪ እንዲህ ያለ እምነት ያለው የለም። ሌላው መሬት ላይ ያለ ነገር ሲያንቀሳቅስ አይተናል። ሌላው ውሃ ሲያፈልቅ አይተናል። ሌላው ባህር ሲከፍል አይተናል። ይህንን ሁሉ ሊያደርገው የሚችለውን አምላክ ግን አውርዶት ማህፀን ውስጥ ሲያስገባው አላየንም። ከዚህ ያክል እምነት ከዚህ የበለጠ ማመን የት ይገኛል? ወደን አይደለም እኮ ጥላዋ ስር የምንሸሸገው። እንደኛ የማያምን የለም፣ እንደሷ ደግሞ የሚያምንም ማንም የለም። የአማንያን ምሳሌ ስለሆነች ስለ እመቤታችን እንማራለን፣ እምነት እንዲጨምርልን። እኛ የቀዘቀዘብን አንዱ አምላክ ሰው የሆነበት ዘመን ላይ ሲናገር እንደሰማ ነው የመጨረሻው ዘመን ምልክቶች መካከል አንዱ እምነት ምን ያደርጋልን? ይቀዘቅዛል አይደል ያለው እግዚአብሔር አምላካችን። የቀዘቀዘው እምነታችን እንዲሞቅልን፣ የተባረደው እምነታችን እንዲግልልን እኮ ነው እሷ ጋር የምንጠግም። አምስተኛው እና የመጨረሻው ስለ እመቤታችን ቤተክርስቲያን የምታስተምርበት ምክንያት ደግሞ በነገረ ድህነት ውስጥ ስላላት ድርሻ ነው። እንግዲህ ነገረ ድህነት ራሱን ችሎ ሰፊ ትምህርት ነው። በአንድም ይሁን በሌላ መልክ ብዙ ጊዜ ተምራችሁትም ይሆናል። የሰው ልጅ የመዳን ታሪክን ስለ መጨረሻው ስለ ሰው ልጅ የመዳን ታሪክን ለመረዳት ጊዜም ሰዓትም ስለማይፈቅድልን ቢያንስ የሰው ልጅ በአንድም ይሁን በሌላ መንገድ እግዚአብሔር ግን ያዳነውን አንድ ታሪክ ላንሳላችሁና በሱ እንጠቅልል ትምህርታችንን። ኦሪት ዘፍጥረት ላይ ተጽፎ ከምናገኛቸው የሰው ልጅ የመጥፋትና የመትረፍ ታሪኮች አንዱ የኖህ ዘመን ታሪክ ነው። እንደምታውቁት እግዚአብሔር አምላክ የሰው ልጆችን ፈጥሮ ማኖር በጀመረባቸው በተወሰኑ ዓመታቶች ውስጥ እኛ የተፈጠርነው የሰው ልጆች ይቀረሽ የማይባል ኃጢአትን መሬት ላይ እየሰራን የተሸከመችንን መሬት ራሱ ማስጨነቅ ጀመር እና በዚህ ወቅት ላይ እግዚአብሔር አምላክ ሕዝቡን እንዳያጠፋው አድነዋለሁ የሚል ተስፋ የሰጠበት፣ ሕዝቡን እንዳያድነው ፈታሂ ነውና ሊያድነው የሚችል ጽድቅ ያጣበት ዘመን ስለነበረ ባላቸው እምነት በሰሩት ስራ በእግዚአብሔር ቸርነት ሊተርፉ የሚችሉ 8 ሰዎችን ብቻ አገኘ። ኖህ፣ ባለቤቱ ቅድስት ሃይከል፣ ሴም፣ ካም፣ ያፌት ሚስቶቻቸው። ሌሎቹን ግን መመለስ የሚችሉ ከሆነ ብሎ 120 ዘመን የንስሐ ዘመን ሰጣቸው። ስንት ዘመን? 120 ዘመን። ይሄንን የንስሐ ዘመን ሊወጡበት አልቻሉም እንደምታውቁት። ይሄ ግን የንስሐ ዘመን ብቻ ሳይሆን በነገራችን ላይ የሚሞቱበትም ጊዜ ነው። ምን የሚያደርጉበት? አሁን ለምሳሌ ሁላችሁም የምትሞቱበትን ቀን ብታውቁት ደስ አይላችሁ? ቀድማችሁ ለመዘጋጀት አዎ አላችኋል። ይኸው እግዚአብሔር እኮ ተናግሮ ምንም ለውጥ አላመጣንም። በነገራችን ላይ ከ120 ዘመን በኋላ እገላችኋለሁ ብሎ እኛ 120 ዘመን ይገለናል ብለን እንደመዘጋጀት ስንጨፍር ነበር የቆየን። እግዚአብሔር አንዱ በነገራችን ላይ የምንሞትበትን ጊዜ መደበቁ ጥሩነቱ ይሄ ነው። ብናውቀው የምንዘጋጅ እንመስላለን እንጂ እንደኛ አጥፊ የለም። ስለዚህ የሚሞቱበትን ጊዜ ነገራቸው 120 ዘመን ብሎ 120 ዘመኑን በሙሉ እንደፈለጉት ሆኑ። እግዚአብሔር ቃሉን አያጥፍምና የሚያበቃበት ዘመን ላይ ሲደርስ ለኖህ መርከብ እንዲሰራ ነገሩ። ለማን? ኖህን ምን ስራ አለው? እስኪ መርከብ በሉ። መርከብ ስራ አለው። ኖህን ነው መርከብ ስራ ያለው። ሰውን ሊያጠፋ ኃይል ካለው ሁሉን ነገር እንደ አዲስ ሊለውጥ የሚቻለው አምላክ ከሆነ ኖህን ለምን መርከብ ያሰራዋል? መርከብ ቢሰራለትስ ምን አስደከም? ግን ኖህን ስራ አለው። እሺ ኖህ ሰራ። የሰራውን መርከብ ከጨረሰ በኋላ የጥፋቱ ውሃ ከመዝነቡ ከመውጣቱ በፊት ደውል ደውለህ እንስሳቱን በሙሉ ወደ መርከቡ እንዲገቡ አድርጋል። ጥሩ ደውል ደወለ። ደውሉ የተሰራው ለሰው እኮ ነው። ከሰው ደግሞ እንስሳቱ መስማቱ ይደንቃል እኮ። አሁን አስባችሁታል? የሌሊት የተጋብኦ ደውል ቅዳሴ ሲደወል እኛ ተኝተን አራዊት ቢመጡ ለቅዳሴ እንደዛ ብላችሁ አስቡት። አሳቃችሁ አይደል? ያንቀላፋ ሰው በሙሉ እንደዛ ነው። ተነስተው የመጡት ሰዎች ናቸው። የተኛ ነው እኛ አራዊት ነን እንደማለት ነው። ተደወለ፣ አራዊቱ በሙሉ መጡ። ምንም ሳይበላሉ ሳይቦጫጨቁ ተስማምተው እዛ መርከብ ውስጥ ገቡ። ኖህ መርከቡን ዘጋ። የጥፋቷ መዝነብ ጀመረ። እንደምታውቁት 40 ቀን 40 ሌሊት ዘነበና ሁሉም መሬት ላይ ያለው ነገር በሙሉ ጠፋ። የተረፉት መርከብ ውስጥ ያሉት ብቻ ናቸው። እየሰማችሁ ነው። የተረፉት ኖህ መርከብ ውስጥ ያሉት ናቸው። ከዛ በኋላ ቁራ ተላከ፣ ቀረ በዛው የሚለቃቅመውን ነገር ሲያገኝ ርግብ ተላከች። የወይራ ዝንጣፊ ይዛ ስትመጣ ሰላም ነው ቸር ነው ተብሎ ተከፈተ። ሕይወት እንደ አዲስ ተጀመረ። እንግዲህ በዚህ የሰው ልጅ ጠፍተን የመትረፍ ታሪክ ውስጥ የመዳናችንን ትልቁን ድርሻ የወሰደው ምንድን ነው? አሁን ለምሳሌ የኖህ ሰዎች ወይም የኖህ ልጆች የተረፉት በማን ነው ብትባሉ በማን ነው የምትሉት? እንዴ ከደከማችሁ ይብቃን፣ ችግር የለም። ኖህና ቤተሰቡን አራዊቱን ያዳነው ማን ነው? እግዚአብሔር ነው። መርከቡ ነው? ቶሎ በሉ መልሱ እንጂ። መርከቡ ነው እግዚአብሔር ነው? እግዚአብሔር ነው። ስለዚህ መርከቡ የለም ማለት ነው። አለ። ስለዚህ እሺ ያዳናቸው ማን ነው? አንዱን በሏ። መርከቡ ነው። ያዳናቸው ማን ነው? እግዚአብሔር ነው። መርከቡ ምንም ስራ የለው አለው። ምን አረገ? ከለላቸው አይደል? እንዳይመታቸው። ስለዚህ መከለሉስ ማዳን አይደለም እንዴ? ከውሃው አይደለም? እሺ እንደዛ እስከሆነ አሁን ጸሎት ስትጸልዩ መስቀል አዳኛችን ነው ትላላችኋል። እሺ ያዳናችሁ ማን ነው? መስቀሉ ነው የተሰቀለው ጌታ ነው? አሃ ስለዚህ እንጨቱ ዋጋ የለውም ማለት ነው። ተው ታዲያ እያስተዋላችሁ መልሱ እንጂ። ያዳነን አዎ እግዚአብሔር ነው። ሲያድነን ምክንያት አድርጎ የተጠቀመበት ግን ምኑን ነው? መርከቡን ነው። መርከቡ ምክንያት ነው። አንድ ሰው ስለ ኖህ መትረፍ ሲያወራ፣ ስለ ኖህ መዳን ሲናገር፣ ስለ ሕይወት መቀጠል ሲያወራ ስለ እግዚአብሔር ኖህን መርከብ ስራ ብሎ እንደሚናገረው እግዚአብሔር እንዳዘዘው እንደሚያስተምረው ሁሉ ስለ መትረፉ ሲናገር ግን መርከቡን ዘሎ ማውራት አይችልም። አብሮ ስለ ምኑ ይናገራል? ስለ መርከቡ ያወራል። ስለ መዳኑ ስለ ኖህ ምክንያት ሲነገር መርከቡ አይረሳም ማለት ነው። እሱን አንድ ብላችሁ ያዙልኝ። ሁለተኛ ይሄንን መርከብ የሰራው ኖህ ነው ወይስ እግዚአብሔር? እንዴ እናንተ ታሪኩን ስትሰሙ ትዘሉታላችሁ። የሰራው ኖህ ነው እግዚአብሔር ነው? ጥሩ። ይሄንን መርከብ እግዚአብሔር መስራት ሲችል ግን ያሰራው ማንን ነው? መርከቢቱ ድንግል ማርያም ናት። እሱ ራሱ ከሰማይ ሊያወርዳት ሲችል ኖህ በተባሉ በእናት በአባቷ በኩል ግን እንድትወለድ አረጋት። ሰው እንድትሆን ማለት ነው። መመኪያ ዘውድህ እንድትሆንልህ። ስተርፍ በኖህ ዘመን ያዳነኝ እግዚአብሔር ነው። ግን ምክንያት አድርጎ የተጠቀመው እንድተርፍ ውሃው እንዳይነካኝ የከለለኝ በምኑ ነው አልክ? በመርከቡ። ታዲያ ያዳነህ እግዚአብሔር ነው። እንድትድን ምክንያት አድርጎ የጠለለ ግን መርከብ ሆና ማረፊያ እንድትሆነው በመረጣት በማን ነው? በእሷ ነው። ጥሩ። የሚገርመው የኖህ መርከብ ያዳነችው ደውሉን ሰምተው የገቡትን 8 ሰዎች ብቻ ሳይሆን ደውሉን ሰምተው የመጡትን ሌሎች ምኖችን ጭምር። እመቤታችን አታሳዝንም ታዲያ? የምታማልደው አምንሃት እንዲህ ተሰብስበህ እልል ለምትልላት ሰው በሙሉ አይደለም፣ ጠልቷት ለሚነክሳት ላውሬም ጭምር ሸፍነውም ጭምር እንዲማር ትለምናለች። ፍቅሯን በልባችን ያሳድርብን፣ የሰማነውን በልቡናችን ሰሌዳ ይጻፍልን።